ጤና ይስጥልን ክቡራን የአማራ ሚዲያ ኮርፖሬሽን የማህበራዊ ገጽ ተከታታዮቻችን፣ የዛሬ ጥር 6 2014 ዓ.ም የዕለቱ ዋና ዋና ዜናዎችን ይዘን ቀርበናል። ዜናዎቹን ምስጋናው ብርሃን ያዘጋጅቷቸዋል። ቻይና የለኝ አስደምጣችኋለሁ። አብራችሁን ቆዩ። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት መነሻና መዳረሻችን የሕዝባችን ክብርና ጥቅም ማስከበር ነው ብሏል። ጽህፈት ቤቱ በወቅታዊ ጉዳይ ያወጣው መልእክት ቀጥሎ ይቀርባል። ሳንወድ ተገደን ከአሸባሪው የትግራይ ወራሪ ጋር የገባንበት ጦርነት ሁሉን አቀፍ ጦርነት ነው። ጦርነቱ ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ቀውሶችን ማዕከል ያደረገ ነው። በዚህ ጦርነት በጠላት ጀርባ ታዝለው የገቡ የኢትዮጵያ ታሪካዊ ጠላቶችና አጋሮቻቸው እጃቸው ረዝሞ ታይቷል። በዚህም ይህ ጦርነት ከትህነግ አሸባሪ ቡድን ጋር ብቻ እየተደረገ ያለ አለመሆኑም ታውቆ ያደረ ሀቅ ነው። በህልውና ጦርነት ትህነግ ሳተላይት አሸባሪዎችን ጥቅም ላይ አውሏል። እነዚህ የጥፋት አጋር የሆኑት ተላላኪዎቹ ማለትም አሸባሪው ኦነግ ሸኔ፣ የጉምዝ ታጣቂ፣ የቅማንት ታጣቂ፣ የአገው ሸንጎና መሰል ታጣቂዎች ጋር የጥፋት ህብረት ፈጥሮ ኢትዮጵያንና ህዝቦቿን ስለመውጋቱ በተደጋጋሚ የተገለጸ እውነታ ነው። ከዚህ አለፍ ሲልም ከግብጽና ሱዳን ጋር በግልጽ እንዲሁም ከአሜሪካና ምዕራባውያን ሀገራት ጋር በግልጽና በስውር እየተደረገ ያለ ጦርነት ስለመሆኑ አይደለም እኛ ኢትዮጵያውያን መላው ዓለምም ቢሆን ግንዛቤ የወሰደበት ሀቅ ነው። አሸባሪው የትግራይ ወራሪ የከፈተብን ጦርነት የፈጠረው አደጋ በመላ ኢትዮጵያውያን ላይ ስለመሆኑ አንዳች አጠያያቂ አይደለም። ለዚህም ነው ይህንን አውዳሚ ጦርነት በመመከት ዙሪያ ሁሉም ኢትዮጵያውያን በጋራ የተረባረቡበትና ከሞላ ጎደል በሀገራችን ላይ ተደቅኖ የነበረውን የህልውና አደጋ በጋራ ታግለው ለመቀልበስ የቻሉት። ስለሆነም የተገኘው ድል የሁላችንም ኢትዮጵያውያን ተሳትፎ የተረጋገጠበት፣ በሂደቱም ህብረ ብሔራዊ አንድነታችንን ያጠናከርንበት፣ በሁሉም ዘርፍ በጋራ ከቆምን የማንወጣው ችግር እንደማይኖር ያስመሰከርንበት፣ በተለይም በዚህ ጦርነት ዲያስፖራው ከመቼውም ጊዜ በተለየ ለሀገሩ ያለውን ቀናኢነት ያረጋገጠበት ሆኖ ታይቷል። ይሁን እንጂ በዚህ ጦርነት ኢትዮጵያዊ አንድነት ታሪክ የማይዘነጋው ድልና ህዝባዊ ተሳትፎ የተንጸባረቀበት ቢሆንም እንደ ማንኛውም ተግባር በሂደቱ የተስተዋሉ ውስንነቶች ነበሩ። በመሆኑም መላ ኢትዮጵያውያን ከጦርነቱ ጋር በተያያዘ ስለተጎናጸፉት ድልና በሂደቱም ስለተስተዋሉ ድክመቶች እንዲሁም ስለ ቀጣዩ የትግል ምዕራፍ ዙሪያ መምከርና የጋራ አቋም መያዝ ይጠበቅባቸዋል። በዚህም መሰረት ከአመራሩ ጀምሮ ወደ ህዝቡ የሚደርስ የውይይት መድረኮች በሁሉም የሀገሪቱ ክልሎችና ከተማ አስተዳደሮች በመካሄድ ላይ ነው። በወሳኝነት ውይይቶቹ ከከፍተኛው አመራር እስከ ታችኛው አመራር ድረስ የደረሱና የተጠናቀቁ ሲሆን በቀጣይም በተመሳሳይ ሁኔታ ወደ መላ ህዝቡ የሚወርድ ይሆናል። ለዚህ ውይይት የሚሆን ሰነድ በማዕከል ደረጃ ተዘጋጅቶ የወረደ ሲሆን ክልሎች ደግሞ የቀረበላቸውን ሰነድ መነሻ አድርገው ከራሳቸው ነባራዊ ሁኔታ ተነስተው የራሳቸውን ክልላዊ የማወያያ ሰነድ አዘጋጅተው ወደ ውይይት ገብተዋል። የአማራ ክልል ብልጽግና ፓርቲ ጽህፈት ቤትም በዚሁ አግባብ ከማዕከል የወረደውን መነሻ የውይይት ጽሁፍ መሰረት አድርጎ የአማራን ህዝብ ክልላዊ መንግስትንና መሪ ፓርቲው በዚህ ጦርነት የነበራቸውንና ዛሬም እያሳዩ ያሉትን ተሳትፎ፣ በሂደቱ የተስተዋሉ ችግሮችና በቀጣይ ሊከተሏቸው ስለሚገባቸው አቅጣጫዎች በሚገባ ተንትኖ ወደ ውይይት ገብቷል። ይሁን እንጂ አንዳንድ ወገኖች መስሏቸው፣ ሌሎቹ ደግሞ ምንጊዜም ቢሆን የአማራን ህዝብ መሪ ድርጅትና መንግስት በተለያዩ አጀንዳዎች በመጥመድ በሴራ ፖለቲካ ሀገር በማመስ የጠላት አጋር የመሆን ዓላማ ያላቸው በመሆኑ ውይይት እየተካሄደበት ያለውን ሰነድ አዛብተውና ከአውዱ ውጪ edit አድርገው በማህበራዊ ሚዲያ ሀሰተኛ መረጃ ሲያሰራጩና መሪ ድርጅታችንንና የክልሉ መንግስት ሲያብጠለጥሉ እየተመለከትን ነው። ይሁን እንጂ ከሀዋሳ የውይይት መድረክ የተገኘ ሰነድ ነው ተብሎ እየተዘዋወረ ያለው ሰነድ በተለይም በአማራ ክልል ውይይት እየተካሄደበት ካለው ሰነድ የተለየ ከመሆኑም በላይ አሁን እየተዘዋወረ ያለው ሰነድ የአማራ ሕዝብ በዚህ ጦርነት የከፈለውን ዋጋና የነበረውን አስተዋጽኦ የሚያሳየውን ክፍል ሆን ብሎ ቆርጦ በማስቀረትና ከአውዱና ከይዘቱ ውጪ edit በማድረግ እየተሰራጨ ያለ ሰነድ መሆኑን አረጋግጠናል። ይህ ጉዳይ ጠላቶቻችን ሆን ብለው የአማራን ሕዝብ ለማስቆጣትና ክልሉን የትርምስ ማዕከል ለማድረግ አስበው እየሰሩ ስለመሆኑ በቂ ማሳያ ነው። በመጨረሻም የአማራ ክልል ሕዝብና መንግስት እንዲሁም መሪ ድርጅቱ ብልጽግና ከትግራይ ወራሪ ጋር በተካሄደው ጦርነት ከባድ ዋጋ ከፍለዋል። ህዝባችን አርበኝነት ውርሱ ስለመሆኑ በተግባር አስመስክሯል። ይህንን እውነታ የኢትዮጵያ ብሔር ብሔረሰቦች የሚመሰክሩት ሀቅ ነው። ሀገራዊ ሰነዱም ይህንን እውነታ በተገቢው መንገድ ለታሪክ ይሆን ዘንድ ከትቦታል።
በአንጻሩ በሂደቱ የታዩ ስህተቶችና የወደፊቱ የትግል አቅጣጫዎችም በተለይም በክልላዊ ሰነዱ በተገቢው ተመላክተዋል። ይህንን እውነታ እስከ ዛሬው ውይይት የተሳተፉ ሁሉም ወገኖች የሚያረጋግጡት ሲሆን እስካሁን በውይይቱ ያልተሳተፉ ወገኖችም በቀጣይ በሚኖሩ መድረኮች ስለሚሳተፉ እውነታው በመድረክ ሲቀርብ ያኔ ሀቁን ይረዱታል ብለን እናምናለን። የዚያን ጊዜ ሁላችንም ጠላቶቻችን ምን ያክል እንደማይተኙልን የተሟላ ግንዛቤ ይኖረናል። ዛሬም ሆነ ነገ ለአማራ የማይተኙ ደመኛ ጠላቶች እንዳሉብን አምነን በጠላት የሴራ አጀንዳዎች እንዳንጠለፍ የወትሮ ዝግጁነት ሊኖረን ይገባል። በዚህ አጋጣሚ እንደ መሪ ድርጅት መነሻና መዳረሻችን የሕዝባችን ክብርና ጥቅም ማስከበር ብቻ እንደሆነ ማረጋገጥ እንወዳለን። መነሻና መዳረሻችን የሕዝባችን ክብርና ጥቅም ማስከበር ብቻ እንደሆነ ማረጋገጥ ነው ብሏል ፓርቲው። በሀገሪቱ የተለያዩ አካባቢዎች በሚስተዋለው የድርቅ አደጋ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች ፈጣን የድጋፍ ምላሽ ለመስጠት የሚያስችሉ ስራዎችን በትኩረት መስራት እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሳስበዋል። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ ባካሄደው መደበኛ ስብሰባ በአስቸኳይ ጊዜ የድጋፍ አሰጣጥ ሂደት አስፈጻሚ አካላት ያሳዩት ፈጣን ምላሽና ቅንጅታዊ አመራር ተጠናክሮ መቀጠል እንዳለበት አቅጣጫ አስቀምጧል። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ ሰብሳቢና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በስብሰባው ላይ እንደተናገሩት በሀገሪቱ የተለያዩ አካባቢዎች በሚስተዋለው የድርቅ አደጋ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች ፈጣን የድጋፍ ምላሽ ያስፈልጋቸዋል። ቀደም ባሉት ጊዜያት በአስቸኳይ ጊዜ የድጋፍ አሰጣጥ ሂደት አስፈጻሚ አካላት ካሳዩት የተቀናጀ ርብርብ በተሻለ ትኩረት በድርቅ አደጋ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች ፈጣን የድጋፍ ምላሽ ሊያገኙ እንደሚገባ አቶ ደመቀ አሳስበዋል። ብሔራዊ ኮሚቴው ባስቀመጠው አቅጣጫ በአስቸኳይ ጊዜ እርዳታ አቅርቦትና ስርጭት ሂደት ዙሪያ የሚስተዋሉ ችግሮችን ዘላቂ በሆነ መልኩ በመፍታት የድጋፍ ምላሹ የመጨረሻ ተጠቃሚዎችን ማዕከል ማድረግ እንደሚገባውም አቶ ደመቀ ገልጸዋል። ሀገሪቱ የገጠማትን የተፈጥሮና ሰው ሰራሽ አደጋዎች ተቋቁማ እንድትሻገር የዲያስፖራ ማህበረሰብ ላደረገው ድጋፍ አቶ ደመቀ ምስጋናቸውን አቅርበዋል። በቀጣይም በሁሉም አቅጣጫ የተጀመረው ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የብሔራዊ አደጋ መከላከል ኮሚሽን ኮሚሽነር አቶ ምትኩ ካሳ ብሔራዊ ኮሚቴው በሚያሳልፋቸው ውሳኔዎችና በሚያስቀምጣቸው አቅጣጫዎች መሰረት የተጀመሩት የድጋፍና ምላሽ አሰጣጥ ስራዎች በሚታይ መልኩ ወደ መሬት መውረድ ጀምረዋል። ይሁንና ሀገሪቱ ከገጠማት ውስብስብ ችግሮች አኳያ ከአጋር አካላት ጋር የሚደረገው ድጋፍ በቂ በሚባል ደረጃ ባለመሆኑ ምክንያት ጅምር የድጋፍና ምላሽ አሰጣጥ ሂደቱ ላይ አሉታዊ ጫና እየፈጠረ እንደሚገኝ ገልጸዋል። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ በአስቸኳይ ጊዜ የድጋፍ አሰጣጥ ሂደት አስፈጻሚ አካላት ያሳዩት ፈጣን ምላሽና ቅንጅታዊ አመራር ተጠናክሮ እንዲቀጥል አቅጣጫ ማስተላለፉን ከምክትል ጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። ብሔራዊ ምክክር ለተሻለ ሀገራዊ መግባባት በሚል የምርምር አውደ ጉባኤ በጎንደር እየተካሄደ ነው። ጉባኤው በዋናነት ብሔራዊ ምክክሩ ስለሚኖረው ይዘት አስፈላጊነትና ተያያዥ ጉዳዮች ላይ ያተኮረ ነው። በጉባኤው የጎንደር ዩኒቨርሲቲ ምሁራንና ከተለያዩ አካባቢዎች የተውጣጡ ግለሰቦች ተሳትፈውበታል። በጉባኤው የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በሀገሪቱ የሚታዩ አብዛኞቹ ችግሮች አላግባብ የሚውሉ የፖለቲከኞችን የቃላት ምልልሶችና መሰል ሂደቶች በሀገር ላይ አሉታዊ አስተዋጽኦ እያስከተሉ መሆኑን ጠቁመዋል። በመሆኑም ሀገርን ወደ ተሻለ ምዕራፍ ሊያሸጋግሩ የሚችሉ ሀገራዊ ምክክሮች አስፈላጊ በመሆናቸው ዩኒቨርሲቲያቸው ትኩረት ሰጥቶ እየሰራ መሆኑን አሳውቀዋል። በስነ ስርዓቱ ላይ ከተገኙት እንግዶች መካከል የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር በድሉ ዋቅጅራ በየስርዓቱ የሚታዩ የጦርነት ድሎችን ወደ ዘላቂ የሰላም ሂደት የመቀየር ችግሮች እንደሚታዩ አስረድተዋል። ይህም ሕዝብ ተግባብቶና ልዩነቱን አጥብቦ ወደ ተሻለ ሀገራዊ ግንባታ እንዳይሄድ እንቅፋት ሲፈጥር መታየቱን አንስተዋል። አሁን ባለው ነባራዊ ሁኔታ ያለውን የጦርነት ድል ወደ አዎንታዊ ሰላም መቀየር አስፈላጊ መሆኑንም ተናግረዋል። በውይይትና በመግባባት ላይ የተመሰረተ ሀገራዊ መግባባት እንዲኖር መስራት እንደሚገባም አንስተዋል። ከዚህ በፊት በግልጽ የማንነጋገርባቸው የታሪክ አረዳድና መሰል ጥቃቅን ልዩነቶችን በውይይት መፍታት አስፈላጊ ነውም ብለዋል። በብሔራዊ ምክክሩ የተሻለ ሀገራዊ መግባባት እንዲፈጠር ሁሉም መሳተፍ፣ ሁሉም መናገርና መደማመጥ የሚችሉበት አካታች ውይይቶችን መፍጠር ተገቢ እንደሆነም ተናግረዋል። የምንግባባው በጋራ የምንኖርባትን ሀገር አስበን መሆን አለበት። የምንግባባው በልዩነቶች ውስጥ ያሉ እውነቶችን መሰረት አድርገን መወያየት ስንችል ነው ብለዋል ዶክተር በድሉ። የጉባኤው ሌላው ተሳታፊ በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ዶክተር ዳኛቸው አሰፋ ታሪክን የአቤቱታና የሰቆቃ ማስተላለፊያ መንገድ አድርጎ ብቻ የማቅረብ አባዜና ልዩነቶችን እንደ መልካም የእድገት እድል ያለመጠቀም ሂደት በብሔራዊ አንድነት ላይ አሉታዊ ተጽዕኖ እያስከተለ መሆኑን አብራርተዋል። ዶክተር ዳኛቸው መግባባት፣ መመካከርና ተጎጂ የሆኑ የማህበረሰብ ክፍሎችን መሰረት ያደረገ ስራ መስራት እንደሚገባ መክረዋል። የአማራ ክልል የ2014 ዓ.ም የተፈጥሮ ሀብት ልማት የማስጀመሪያ መርሃ ግብር በደቡብ ጎንደር ዞን ሊቦ ከምከም ወረዳ ሻሞ ቀበሌ የፌዴራል፣ የክልል፣ የዞንና የወረዳ ከፍተኛ የስራ ኃላፊዎች በተገኙበት ተካሂዷል። የተፈጥሮ ሀብት ልማት ስራውን በይፋ ያስጀመሩት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር በህልውና ዘመቻው የጀመርነውን ድል የተፈጥሮ ሀብት ልማት ጥበቃ ስራን በአግባቡ በመተግበር መድገም ይገባል ብለዋል። ከህልውና ዘመቻው ጎን ለጎን የግብርና ስራዎችን በውጤታማነት በማከናወን ምርታማነትን ማሳደግ እንደሚገባም አሳስበዋል። የተፈጥሮ ሀብት ስራችን አንዱ የልማት ግንባር መሆኑን በመረዳት ለውጤታማነቱ እንትጋ ሲሉም ጥሪ አቅርበዋል። በማስጀመሪያ መርሃ ግብሩ ላይ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር፣ የኢፌዴሪ ግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ፣ የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ፣ የግብርና ቢሮ ኃላፊውን ዶክተር ኃይለማርያም ከፋለውን ጨምሮ ሌሎች የፌዴራል፣ የክልል፣ የዞንና የወረዳ የስራ ኃላፊዎችና ባለሙያዎች ተሳትፈዋል። የዳግማዊ አጼ ቴዎድሮስ የልደት በዓል በጎንደር ከተማ እየተከበረ ነው። ለኢትዮጵያ ክብርና አንድነት መሰረት የጣሉት ዳግማዊ አጼ ቴዎድሮስ በልደት በዓላቸው እየተዘከሩ ነው። ለኢትዮጵያ ክብርና አንድነት መሰረት የጣሉት ዳግማዊ አጼ ቴዎድሮስ በልደት በዓላቸው እየተዘከሩ ነው። አባት አርበኞች፣ ወጣቶች፣ ታዳጊዎች በማርሽ ባንድ የንጉሱን ልደት በጎንደር አድምቀውታል። በዳግማዊ አጼ ቴዎድሮስ ዘመን የነበሩ የጦር መሳሪያዎችና በዘመኑ ዘመናዊ ወታደር የመገንባት ህልማቸውን የሚያሳዩ ጦር፣ ጋሻ፣ ጎራዴና ሰባስቶፖል መድፍ አምሳያ በጎንደር ከተማ የመርሃ ግብሩ አካል ናቸው። በንጉሱ ልደት ቀን የአርበኞችን ታሪክ የሚዘክር ሐውልት ተመርቆ ለጉብኝትም ይፋ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተፈናቃይ ወገኖች 2 ሚሊዮን ብር በላይ የሚገመት የምግብ ድጋፍ አደረገች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሽብርተኛው የትግራይ ወራሪ ቡድን ወረራ ምክንያት ተፈናቅለው በዳባርቅ ከተማ መጠለያ ጣቢያ ለሚገኙ ወገኖች ከ2 ሚሊዮን ብር በላይ የሚገመት የፊኖ ዱቄት ድጋፍ አድርጋለች። የስዊድንና አካባቢው ሊቀ ጳጳስ ብፁዕ አቡነ ኤልያስ፣ የሰሜን ጎንደር ዞንና የጅማ ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስና ሌሎች አባቶች ደባርቅ ከተማ በሚገኘው የተፈናቃዮች መጠለያ ጣቢያ ተገኝተው ድጋፉን አስረክበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአማራ ክልል በሁሉም አካባቢዎች በወራሪው ቡድን ጉዳት ለደረሰባቸው ወገኖች ድጋፍ ስታደርግ መቆየቷን ጳጳሳቱ አንስተዋል። ወደፊትም የተጎዱ ወገኖችን መደገፏን አጠናክራ እንደምትቀጥል አረጋግጠዋል። የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያለም ፈንታሁንና የዞኑ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት ድጋፉን ተረክበዋል። በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች የባህር ዳር ከተማ አስተዳደር ድጋፍ አደረገ። የባህር ዳር ከተማ አስተዳደር ከከተማው ነዋሪዎች፣ ከንግዱ ማህበረሰብ፣ ከባለ ሀብቶችና ከተለያዩ የህብረተሰብ ክፍሎች ያሰባሰበውን ከ10 ሚሊዮን ብር በላይ ግምት ያለው ምግብና የተለያዩ አልባሳት በአሸባሪው የትግራይ ወራሪ ቡድን ለተፈናቀሉና ሀብትና ንብረታቸው ለወደመባቸው ወገኖች ድጋፍ አድርጓል። የባህር ዳር ከተማ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ በትግሉ ተስፋውን የባህር ዳር ከተማ ማህበረሰብ በህልውና ዘመቻው ሁለንተናዊ ድጋፍ ሲያደርግ መቆየቱን ጠቅሰዋል። ዛሬ ለተፈናቀሉ ወገኖች የሚሆን የምግብና የአልባሳት ድጋፍ መደረጉን የገለጹት ኃላፊው መልሶ በማቋቋምና በመገንባት ሂደት ከተማ አስተዳደሩ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። ድጋፉን የተረከቡት የሰሜን ወሎ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ጋሻው አስማሜ ለተደረገው ድጋፍ ምስጋና አቅርበዋል። በዞኑ ከፍተኛ ጉዳት የደረሰባቸውን የትምህርት፣ የጤናና ሌሎች ማህበራዊ ተቋማትን መልሶ ለመገንባትና ወደ ስራ ለማስገባት ኢትዮጵያውያን ድጋፍ እንዲያደርጉ ጠይቀዋል። ዜናው አበቃ። ጤና ይስጥልኝ።